እኔ የዱር አራዊት አለቃ አይደለሁም ብላችሁ ያላችሁ ሰዎች አላችሁ እዚህ ውስጥ ብሎ ይጠይቃቸዋል። ፊት ለፊት ነው የሚጠይቃቸው። ኧረ አላልንም ጌታ
የተባለ የሚጠራው ወይም አዴፓ አሁን ብልጽግና ከገባ በኋላ በመጀመሪያው ጠቅላላ ጉባኤ በጣም ብዙ የነበሩ አመራሮችን፣ ቀደም ሲል ከፊት የሚታወቁ አመራሮችን ጥሎ ነው ያለፈው ይሄ ጉባኤ።
ብልጽግና ቢቃወሙትም አካታች ነው። በተለይ አሁን ብልጽግና ሲባል እንግዲህ ዶክተር አብይ ብቻ ናቸው ብሎ መናገር በሚቻልበት ደረጃ ነው የተደረሰ ያለው። በተለይ ከጉባኤው በኋላ።
አሁንም ድጋሚ ለማንሳት ያህል ሌሎች ፓርቲዎች የማይሰጣቸው፣ ብልጽግና እንደ ሌሎቹ እንደማናቸውም ፓርቲ እንዳልሆነ፣ ሁሉም እንስሳት እኩል ናቸው፣ አንዳንድ እንስሳት ግን የበለጠ እኩል ናቸው ብለህ ብትጠይቅ የማይሆን
እየታዘብ ነበር። እዚህ ስብሰባ በሚደረግበት ቤተ መንግስት ዙሪያ ቆመው የነበሩ ሰዎች ተጠቀምባቸው የነበሩት አብዛኞቹ
አስተዳዳሪ ነበሩ። ሌሎች ጓዶች ያልነገሩኝን ዶክተር አብይ ነገሩኝ ብለው ደግሞ በማህበራዊ ሚዲያ ገጽ
አብይ አህመድ ፍላጎት ነው እንግዲህ በብልጽግና ውስጥ የተመለከትከው። በላይ ታስታውስ ከሆነ አቶ ደመቀ መኮንን የፓርቲው ምክትል ፕሬዚዳንት ሆነዋል ተብሎ ንግግር ሲያደርጉ
እናንተ ብትናገሩኝ ምንም ግድ አይሰጠኝም፣ ብትገስጹኝ ምንም ግድ አይሰጠኝም፣ ብትመክሩኝ ምንም ግድ አይሰጠኝም። ሌላው እንደዛ እንዲያደርግ አሳልፋችሁ ስትሰጡኝ ግን ይከፋኛል። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የአቶ ጸጋ አራጌ የቀደመ ተቃውሞና አዲሱ ሹመታቸው እንዲሁም ደግሞ ከብልጽግና ጠቅላላ ጉባኤ በኋላ የአማራ ብልጽግና ያለበትን ሁኔታ ርዕሰ ጉዳይ አድርገን እየተወያየን አብረናችሁ እንቆያለን። በለጠ ካሳና በላይ ማናዬ ደግሞ ከውይይቱ ጋር አብረናለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንዲሁም ደግሞ ቻናላችንን subscribe ያላደረጋችሁ እንድታደርጉ፣ በማጋራትም ደግሞ መረጃው ለሌሎቹም እንዲደርስ እንድትተባበሩ ኢትዮ ኒውስ ይጠይቃችኋል። በቀጥታ አሁን ወደ ውይይታችን ነው የምናልፈው። በድጋሚ አብራችሁን ሁኑ። በለጠ፣ ዛሬ አዲስ ሹመት እንግዲህ የመርህ ጥያቄ ሲያነሱ የቆዩት፣ ከአማራ ሕዝብ ጥያቄ ጋር በተገናኘም እንደዚሁ ስማቸው ተደጋጋሚ በተለይ ከብልጽግና ቅድመ ጉባኤ በፊት በጣም ብዙ ጊዜ ስማቸው ሲነሳ ነበር። አቶ ጸጋ አራጌ አዲስ ሹመት ዛሬ አግኝተዋል። ሹመቱን ይቀበላሉ አይቀበሉም የሚለው ከሳቸው የተሰማ ነገር ባይኖርም በጠቅላይ ሚኒስትር ጽሕፈት ቤት ወጥቶ የተመለከት ነው ግን ሹመት እንዳገኙ የሚያሳይ ነው። ከጉባኤ በኋላም እንግዲህ የአማራ ብልጽግና ያለበትን አብረን እናያለን ብለናል። መጀመሪያ ግን ሹመቱን እንዴት አየኸው? ሲያነሱት ከነበረው ተቃውሞ ጋር አያይዘን እንየው እስኪ። በተለይ በተለይ ደግሞ መሰረታዊ የሆኑ የመርህና የአማራ ሕዝብ ጥያቄዎች ብሎ ካነሷቸው አንጻር እንዴት አየኸው?
ጉዳዩን እርሳቸው ራሳቸው አቶ ጸጋ እንዴት እንዳዩት ለማረጋገጥ ደውዬ ነበር። ስልክ አልመለሱም። ግን ለቅርብ ወዳጆቻቸው ደውዬ ነበረ። በላይ የቅርብ ወዳጆቻቸው እስካሁን ድረስ ውሳኔ ላይ እንዳልደረሱ ነው የነገሩኝ። ስልጣኑን እቀበላለሁ አልቀበልም፣ ይህንን ስልጣን ስቀበል ከአሁን በፊት ያነሷቸው የመርህ ጥያቄዎች ተመልሰዋል። በዛ ስርዓት ውስጥና ደንብና ስርዓት ውስጥ አብሮ መሄድ ይቻላል አይቻልም የሚለውን መነጋገር እንዳለባቸው እና ከሌሎች ጋር መወያየት እንዳለባቸው፣ ከዛ አንጻር ስልጣኑን ሊቀበሉት እንደሚችሉ ግምታቸውን ነግረውኛል። እስካሁን ግን በአቋም እቀበለዋለሁ አልቀበለውም ያሉት ነገር የለም። በእሳቸው ዙሪያ ያሉ ሰዎች እንደነገሩ ከሆነ ስልጣኑ በሁለት ምክንያት ነው የተሰጠው ተብሎ ይገመታል። አንደኛው የእሳቸው እንደሳቸው አይነት እንደዚህ የሀቅና ሀሳብ ይዘው የዲሲፕሊን፣ የግድፈት፣ የስነ ስርዓት ጥሰቶችን ይዘው ወደ አደባባይ የሚወጡ ሰዎችን እና ሌላ ተጨማሪ በብልጽግና ውስጥ ያሉ ገመናዎችን ይዘው እንዳይወጡ፣ ተጨማሪ ሰዎች በዛ መንገድ እንዳይሄዱ ለማድረግ ነው፣ አንድ አፍ ለማዘጋት ነው የሚል ነገር አለ። ሁለተኛው ደግሞ ብልጽግና ቢቃወሙትም አካታች ነው። በተለይ አሁን ብልጽግና ሲባል እንግዲህ ዶክተር አብይ ብቻ ናቸው ብሎ መናገር በሚቻልበት ደረጃ ነው የተደረሰ ያለው። በተለይ ከጉባኤው በኋላ ድርጅቱ የፓርቲ ባህሪ ይኖረዋል ሲባል የማዕከላዊ ኮሚቴም የፕሬዚዳንትም ሌሎች የምርጫ ስርዓቶችን በቀጥታ ሰውየው ጠረጴዛ ላይ ቁጭ ብለው ሲያስመርጡ ከታዩ በኋላ ፓርቲው የግለሰብ ነው ወደ ማለት የደረሱ መላምቶችም አስተያየቶችም እየመጡ ነው። መላምቶች አይባሉም፣ በእርግጥ የራሳቸውን ድምዳሜ የደረሱ ሰዎች ናቸው ይህን እያሉ ያሉት። እና ዶክተር አብይ አህመድ የሚቃወሙንም ሰዎች አናርቅም፣ አካታች ነን፣ ብልጽግና የተለያየ ሀሳብ ቢነሳም በአባላቱ ውስጥ ይህን ያደርጋል የሚለውን ነገር ለማድረግ ነው። ስለዚህ በሁለት ምክንያት ነው ስልጣኑ የተሰጠው የሚል አለ። እንግዲህ ከዛ ባሻገር ደግሞ ሶስተኛው እንደ ምክንያት ሆኖ ሊመጣ የሚችለው በላይ ምንድን ነው? እንግዲህ ከዚህ ከሁለቱ ባሻገር የአማራ ብልጽግናን ወደ አናሳ ወይ ደግሞ ወደ አቅመቢስ ቡድን እንደተቀየረ እና እንደዛ እንዳደረጉት ሰሞኑን ዶክተር አብይ በጠቅላላ ጉባኤው ያየነው ነገር ነው። በተለይ ነባር የሚባሉትና የትከሻ ለትከሻ ግፊያ ያካሂዳሉ። እንደው በአንጻሩም ቢሆን በተለይ ይህንን ለውጥ ለማምጣት በኢህአዴግ ውስጣዊ የድርጅት እንትን ውስጥ ተሳትፎ አላቸው የሚባሉት ሰዎች አርቆ ማየት ሲቻል አርቀው ሲገፉ ስትመለከት በነዛና በአቶ ጸጋ አራጌ መካከል ያለውንም ክፍተት ለማሳደግ፣ ሁለተኛ ደግሞ ሰውየውንም በዚሁ አብሮ የፖለቲካ መሰረቱን ለማሳጣትና ትናንት ተቃውመህ የህዝብ ድምፅ ያሰማ መስለህ ዛሬ ሹመት ሲሰጥህ ሂደህ ተቀብለሃል፣ የራስ ጥቅምን ያ መሰረት ያደረገ ነበር ያቀረብከው በሚል ምክንያት ከህዝብ ለመነጠል ነው። ማህበራዊ መሰረቱንም ፖለቲካዊ መሰረቱንም እና ከትግል ጓዶቹ ጋርም አብሮ የመነጠል ስራ ነው ብሎም ሶስተኛ ምክንያት የሚጨምሩ ሰዎች አሉ። ከዚህ አንጻር
ሹመቱ ከፖለቲካ ሹመት አንጻር ከፍ ያለ ሹመት ነው። የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ነው የተሾሙት።
አዎ፣ ትልቅ ስልጣን ልትለው አትችልም። ማለት በሚኒስቴር መስሪያ ቤት ያለ አይደለም። ተቋሙ ራሱ ገና በኮሚሽን ደረጃ ያለ ተቋም ነው። ተቋሙ እንግዲህ አንድ ሚኒስቴር መስሪያ ቤትና
ከሲቪል ሰርቪስ ሚኒስትር ወደ ሲቪል ሰርቪስ ኮሚሽን ዝቅ ከተደረጉ መስሪያ ቤቶች መካከል ነው።
ስለዚህ በኮሚሽን ደረጃ ያለ መስሪያ ቤት ነው። በኮሚሽን ደረጃ ባለ መስሪያ ቤት ውስጥ ደግሞ በምክትል ወይ ደግሞ በምክትል ኮሚሽነርነት ነው ወይ ደግሞ ምክትል ኮሚሽን ምክትል ሆነው ነው የተሾሙት እና ስልጣኑ የትኛውም ይሁን በላይ በዚህ ትይዩ አለ። በሚኒስትርም ደረጃ ቢሆን ሹመቱ የሹመቱን ዓላማዎችና ከባለፈው ሳምንት ከጉባኤ በፊት የነበሩትን አነጋጋሪ ጉዳዮች ነው ማየት የሚያስፈልገው። ሹመቱ በየትኛውም ደረጃ ይሁን እስካሁንም ጸረ ሙስና ኮሚሽን መስሪያ ቤት ላይ ነው የቆዩት። አሁንም ሰውየው እስካሁን ድረስ ከሰሜን ወሎ ከመጡ በኋላ ባህር ዳር፣ ከባህር ዳር እንደገና አዲስ አበባ መጥተው አዲስ አበባ የአዴፓ ተወካይና በአዲስ አበባ ከተማ አስተዳደር ከሰሩ በኋላ ወደ ጸረ ሙስና ኮሚሽን ሄዱት። ያኛውም ቢሆን ጥርስ የሌለው አንበሳ የሚባለው መስሪያ ቤት ነው። እዚህ ግባ የሚባል ጉልበት የሌለው መስሪያ ቤት ነው። ግን በተለያዩ ወቅቶች ግን ሰውየው ትግል ሲያደርጉ ታይቷል። ማለት ከዛ በፊት እንግዲህ በተለይ እነ በረከት ስምኦን ብአዴንን በቁንጮነት ይዘውሩበት በነበረው ዘመን እነ በረከትን ፊት ለፊት ደፍሮ መናገር የማይችሉ ካድሬዎች አሉበት በተባለው ዘመን እንደዛ የሚወጡ ነገሮች አሉ። ሰውየው ያን ስለመናገራቸው ከኋላ ሆነው ሰውየው እንደሚያጋፍጧቸው አዲስ አበባ ከመጡ በኋላም የታከለ ኡማ አስተዳደር በተለይ አዲስ አበባ ከተማ አስተዳደር ላይ የነበረውን የአዲስ አበባ አዴፓ ጽሕፈት ቤት ከዋናው ባህር ዳር ካለው ከአዴፓ ተለይቶ መግለጫ እስከ ማውጣትና አቋም እንወስዳለን እስከሚሉ ክርክሮችና ሙግቶችን ስናይ ነበር። ሰሞኑን የሚያየው ነው ይሄ ነው እንግዲህ።
ጥሩ። እስኪ አሁን እንግዲህ እንዳልከው የኋላ ታሪካቸው ቀደም ሲል እንደገለጽኩትኝ ካነሱት ጥያቄ ጋር ተያይዞ ብዙዎች ሲያነሱት ነበረ። አሁን ባለው ሁኔታ ይህ ሹመት የመጣው እንግዲህ በፓርቲው ጠቅላላ ጉባኤ ዋና ዋና የሚባሉ እንግዲህ የፖለቲካ ውሳኔዎች የሚተላለፉባቸው ፓርቲውን እንደ ፓርቲ እንደ ተቋም ካቆሙት አስኳሎች መካከል የማዕከላዊ ኮሚቴና የስራ አስፈጻሚ ከሁለቱም ላይ የሉበትም። እንዲያውም አያይዘንም እንድናነሳው የአማራ ብልጽግና እየተባለ የሚጠራው ወይም አዴፓ አሁን ብልጽግና ከገባ በኋላ በመጀመሪያው ጠቅላላ ጉባኤ በጣም ብዙ የነበሩ አመራሮችን ቀደም ሲል ከፊት የሚታወቁ አመራሮችን ጥሎ ነው ያለፈው ይሄ ጉባኤ። አቶ ገዱን ማንሳት ይቻላል። በለውጡ ጊዜ በዋናነት ከኦሮሚያ ክልል አቶ ለማና ዶክተር አብይ ነበሩ በጣም በጉልህ ይነሱ የነበሩ። ምናልባት እንጨምር ከተባለ አቶ አዲሱ እንዲሁም አቶ ታየ ናቸው። በአማራ ክልል በኩል ደግሞ ወይም ከወቅቱ ብአዴን ደግሞ ከፊት የሚነሱ የነበሩት ከአቶ ደመቀ መኮንን ቀጥሎ አቶ ገዱ አንዳርጋቸው፣ አቶ ንጉሱ ጥላሁን፣ አሁን በማዕከላዊ ኮሚቴ ገዱ ማነው ደመቀ ብቻ ናቸው ያሉት። ሌሎቹ ወጥተዋል። ጸጋም አብረው የዕጣ ፈንታ ከደረሳቸው መካከል ናቸው። ነገር ግን ከፓርቲው ቢገፉም የመንግስት ስልጣን አሁን አግኝተዋል እና ጥያቄ ያነሱት ደግሞ በዋናነት ጥያቄ ያነሱት ደግሞ የፓርቲው ላይ ነው። በለጠ እንደምታስታውሰው በዋናነት ያነሱት ምንም እንኳን እንደ መንግስት በአማራ ህዝብ ጥያቄዎች ላይ እያነሱት ቢኖርም ግን ዞሮ ዞሮ ፓርቲው ቃል ገብቶላቸው ያልመለሳቸው ብለው ወደ ፓርቲው ነው የወሰዱት ጥያቄውንና ጥያቄ ያነሱበት ተቋም ገፍቷቸዋል። Already ቅድም እንዳልከው አካታችነት ምናምን ከሚለው ጋር ባለፈ ድርጅታቸው ገፍቷቸዋል ማለት አይቻልም ወይ? የመንግስት ሹመት የፓርቲ አባላት ያልሆኑም ከአሁን በፊት ለምሳሌ እንደ መኮንን እዘዘው የሚባሉ አንድ ሚኒስትር በኢህአዴግ ዘመን ታስታውሳቸው ይሆናል። የፓርቲ አባል አልነበሩም፣ ግን ሚኒስትር መስሪያ ቤት ለረዥም ጊዜ ይመሩ ነበር እየተባለ ይነሳልና ፓርቲያቸው ተቋማቸው አልገፋቸውም ወይ? እንደ አጠቃላይ የአማራ ብልጽግና በዚህ ጉባኤ ተሸናፊ ነው ማለት አይቻልም ወይ?
አሁን እኮ በላይ እንግዲህ መጀመሪያ አሁን ለመግፋትም ላለመገፋትም የአማራ ብልጽግና የሚባለው በአቋም ደረጃ ምን ላይ ነው የሚለውን እኮ ነው የምትመለከተው። ለራሱ ፓርቲው አለ ወይ? አሁን ይሄ ጠንካራ አባልና ደካማ አባል የሚገፋና የሚመጣ ወይ ደግሞ የሚሄድና የሚያልፍ ብሎ የሚለየው አባል የማዕከላዊ ኮሚቴ ውስጥ ያለ እንደዚህ ንቁ የሆነ ሰው አለው ወይ? አሁን ድርጅቱ በዛ ቁመና ልክ ነው ወይ ያለው? አሁን እኮ እሱ ነው መጀመሪያ መታየት ያለበት። ድርጅቱ በዛ ቁመና ልክ አይደለም። ቅድም በመግቢያ እንዳልኩት ነው። አሁን የአማራ ብልጽግና ያለበት ወቅታዊ ሁኔታ ስትመለከተው በምንም ሊገለጽ የማይችል ሆኖ የአብይ አህመድ ፍላጎትን ነው እንግዲህ በብልጽግና ውስጥ የተመለከትከው። በላይ ታስታውስ ከሆነ አቶ ደመቀ መኮንን የፓርቲው ምክትል ፕሬዚዳንት ሆነዋል ተብሎ ንግግር ሲያደርጉ እኔ እንኳ በቃ ብዬ ነበር፣ እኔ ያርፋለሁ ብዬ ነበር፣ እኔ ይበቃኛል ብዬ ነበር፣ ዶክተር አብይ አስገድዶኝ ነው እንጂ ስራ የምቀጥለው። ዶክተር አብይ ነው ሊያስገዳቸው የሚችለው አይደለም። ውክልናቸው ለአማራ ሕዝብ ከሆነ የአማራ ሕዝብ ነው ሊያስገዳቸውም ይበቃዎታል ሊላቸው የሚገባው። እንደዚህ አይነት ንግግሮች እየተናገሩ ነው እየተመለከትን ያለ ነው። እና ፓርቲው ሰውየውን ለመግፋትም ለማቅረብም ያለው ወቅታዊ አቋም ይህንን አይገልጽም። ስለዚህ የትኛውንም የፓርቲውን አባል በዛ ልክ በሚገለጽ ልክ ስላልሆነ ከሳቸው ብቻ ላይ የሚንጸባረቅ አይደለም። በእርግጥ መገፋት አለ፣ ምንም ጥርጥር የለውም መገፋት አለ። ከበፊትም ጀምሮ አዲስ አበባ ላይ ያለውን የግለሰብ ፍላጎት፣ አዲስ አበባ ላይ የነበሩትን የአሰራር ግድፈቶች፣ እንዲሁም ደግሞ ከኦዴፓ እና በአዴፓ መካከል ያለውን ሽኩቻ እንኳ ሲያነሱ ፊት ለፊት ሲጋፈጡ እኮ ወዲያው ነው እንዲነሱ የተደረጉት፣ መግለጫ ሳይቀር ሰውዬው እኮ እየተገፉ ነው ያሉት፣ ምንም ጥርጥር አልነበረውም። ግን ለዚህ ደግሞ አሁን የምትመለከተው ግን ሌላው ማን ራሱን ያዳናል ነው። ማን ራሱን ያዳናል? ማን በሚፈልገው ልክ ይሄዳል? አማራ ብልጽግና ውስጥ ማን ነው በሚፈልገው ልክ ቆሞ ራሱን ያስሄደው? ፕሬዚዳንት ተብለው እኮ በአማራ ብልጽግና የቀረቡት ይህንን እየተናገሩ ከሆነ፣ ሌሎቹም ደግሞ ባላሰቡት ሁኔታ ከሆነ የተሰናበቱት፣ ልዩ ልዩ ምክንያቶች እየቀረቡ ከሆነ ከማዕከላዊ ኮሚቴም ከስራ አስፈጻሚም ያልተካተቱት ድርጅቱ ያለበትን ሁኔታ ትመለከታለህ። ከዛ ውጭ በላይ የተለያዩ ነገሮችን አይተሃል። ጠቅላላ ጉባኤ ስትመለከት ሰሞኑን አማራ ብልጽግና ላይ የገንዘብ ብክነት አለ በሚለው እሱን እንኳ ምክንያት በማድረግ የሰጡ የነበሩ አስተያየቶች በጣም አወዛጋቢ ነበሩ። ስለዚህ የአማራ ብልጽግና በአሁኑ ጉባኤ እንደታየውም በተክለ ቁመና ደረጃ ከደረጃ በታች ሆኖ ስለታየ ጠንካራ አባላቶችን ደካማ አባላቶችን በማግለልም በማቅረብ በኩልም ሚና ስላልነበረው በዛ ልክ ነው የማየው። ደግሞ ለዚህ ደግሞ ትልቁ ማሳያ የነበረው በላይ የፓርቲ የስራ አስፈጻሚ ምርጫ፣ የፕሬዝዳንቶች ምርጫ፣ የማዕከላዊ ኮሚቴ ምርጫ በሚደረግበት ጊዜ ምርጫ ቦርድ በታዛቢነት ተቀምጦ ገለልተኛ ሆኖ መስራት ሲገባው የተመለከትነው ሌላ ነው። አንድ እንትን የሚል መጽሐፍ አለ፣ ተረቶች አሉ። ይሄ የእንስሳቶች ንጉስ፣ የጫካ ንጉስ የሚሉ ተረት መጽሐፍቶች አሉ። በላይ እንደው ከፍ ሲል ደግሞ አንድ አባይሎስ የሚል መጽሐፍ አለ በአማርኛ የታተመና እዛ ላይ ያየሁት የእንስሳቶቹ ሁሉ አለቃ የሚለውን የአንበሳን ሁኔታ ነው ያስታወሰኝ። አንበሳ የዱር አራዊትን በሙሉ ሰብስቦ ለመሆኑ እኔ የዱር አራዊት አለቃ አይደለሁም ብላችሁ ያላችሁ ሰዎች አላችሁ እዚህ ውስጥ ብሎ ይጠይቃቸዋል። ፊት ለፊት ነው የሚጠይቃቸው። ኧረ አላልንም ጌታ ይላሉ። እንደዚህ አይነት ምርጫ ነው ያደረግነው። ዶክተር አብይ ፊት ለፊት ተቀምጠው ጥቆማውን ሲደረግ እንደዚህ ያሉ ነገሮችን እንኳ በመርህ ደረጃ ተሟግቶ ማስቀረት ካልተቻለ የሶማሌ ብልጽግና፣ የኦሮሞ ብልጽግና፣ ሌላውን ብልጽግና በምትለው ደረጃ ፓርቲዎቹ የፓርቲው የግለሰብ መሆኑን ነው የምትመለከተው። በግልጽ እንደው በግልጽ ሰው እንኳ ምን ይላል ሳይባል እንግዲህ የምርጫ ቦርድ ትዝብት የምንሰማው ነው የሚሆነው።
እንደዚህ አይነት ነገሮች ውስጥ ነው የተገባው በላይ። እና በተለይ ደግሞ ቀድሞ የገንዘብ ዝርፊያ ወጥቷል መባሉ ደግሞ ፓርቲውን፣ የአማራ ብልጽግና ፓርቲ ማለት ነው፣ የተከፋፈለ፣ ራሳቸውን ችለው እንዳይገቡ አንዱ አንዱን ጠልፎ ለመጣል ይደረጉ የነበሩ ነገሮች ይህንን ለዶክተር አብይ አህመድ እንዲመቸው ያደረጉ ነገሮች ናቸው። እንግዲህ ይሄ ከጸጋ ባሻገር አጠቃላይ የፓርቲውን ሰሞነኛ ሁኔታ ስንገመግመው ነው እንደዚህ አይነት ነገር።
ስለዚህ የራሱ ፓርቲው አሁን ደካማ አቋም ይዞ ለመግባቱ ራሱ ተጠያቂ ነው ወደ ማለት አይወስድም ወይ የሚለውን እንየው አብረን። የተነሳ ተቃውሞም ነበረ። ለምሳሌ አቶ አገኘሁ ላይ የተነሳ ተቃውሞ ነበር። እንዲሁም ደግሞ ድምጾችን እያየሁ ነበር። እንግዲህ ቀጥታ ስርጭት ስለተባለ የህዝብ ንብረት በነገራችን ላይ ለፓርቲ አገልግሎት በገፍ የቀረበበት ጉባኤ ነው የነበረው። ይህንን ባለፈው አንስተነዋል። አሁንም ድጋሚ ለማንሳት ሳይሆን ሌሎች ፓርቲዎች የማይሰጣቸው፣ ብልጽግና እንደ ሌሎቹ እንደማናቸውም ፓርቲ እንዳልሆነ፣ ሁሉም እንስሳት እኩል ናቸው፣ አንዳንድ እንስሳት ግን የበለጠ እኩል ናቸው እንደሚለው የጆርጅ ኦርዌል "All animals are equal but some animals are more equal" የሚለው አይነት ነገር ነው። እና የፓርቲዎች ጉባኤ ሲከናወን የብልጽግናን ያህል የአየር ሰዓት ለሌሎቹ ፓርቲዎች ይሰጣል ወይ ወይም ተሰጥቶ ያውቃል ወይ ብለህ ብትጠይቅ የማይሆን
ነውና እየታዘብ ነበር። እዚህ ስብሰባ በሚደረግበት ቤተ መንግስት ዙሪያ ቆመው የነበሩ ሰዎች ተጠቀሙባቸው የነበሩት አብዛኞቹ መኪኖች 4 ቁጥር ነበሩ በላይ።
እና ይሄ እንዳለ ሆኖ ዝሮ ዝሮ ይህንን አንዳንድ ቀጥታ ሲያስተላልፉ የታዘብናቸው ነገሮች ስለነበሩ ብዬ ነው። አሁን አቶ አገኘሁ ላይ የተነሳውን ተቃውሞም በኋላ ላይ ሊታዩ ትችላለህ በለጠ። ግን በዋናነት ድምጾችን እያየሁ ነበረ። የተሰጡ ድምጾች ለአማራ ብልጽግና አንዳንድ ጊዜ ለራሳቸው ጓዶች እንኳን፣ እንግዲህ በድሮ አሁን አንድ ፓርቲ ነን ካሉ እንኳን ድሮ አንድ ፓርቲ የነበሩበት የአማራ ብልጽግና ወይም ደግሞ የበለጠ የጋራ አጀንዳ አለን ብለው የሚያስቡ አካላት አንዳቸው ለአንዳቸው እንኳን ድምፅ አይሰጡም እንዲህ ብለህ የምታነሳበት ነው። በጣም ከፍተኛ ድምፅ ካገኙት መካከል በግራፍ ስታየው ዝቅተኛ ድምፅ አግኝተው ወደ ማዕከላዊ ኮሚቴ የገቡት ብዙዎቹ የአማራ ብልጽግና አባላት ናቸው። በጣም ከላይ የምታያቸው ምናልባት ርዕሰ መስተዳድር ይልቃል ከፋለ ያሉ፣ ያው ከዛ በኋላ ብትመጣ በጣም ጥቂቶች ናቸው። ባህር ዳር ላይ በህዝብ ያልተመረጡት ዶክተር ድረስ አሉ። በህዝብ አልተመረጡም። ባህር ዳር ላይ ዶክተር ደሳለኝ ጫኔ ናቸው የተመረጡት፣ ግን ያው ፓርቲው ላይ ከፍ አድርጎ መርጧቸዋል። Anyway እንደዚህ መጨረሻ ሄደ ሄደ ዝቅተኛ ረድፍ ላይ የድምፁ 225 ጠቅላላ ጉባኤ ማን ነው የማዕከላዊ ኮሚቴ አባላት ነው የመረጡት፣ 254 ነበር አጠቃላይ። ከዛ ውስጥ በጣም ዝቅተኛ ድምፅ ላይ ነው እነ አቶ አገኘውን ጨምሮ ቅድም ተቃውሞ የተነሳባቸው ብዙዎቹ የአማራ ብልጽግና አባላት ከስር ነው ድምፅ ያገኙት። እና ይሄ ራሱ በራሳቸው መካከል አንዳቸው ለአንዳቸው እንኳን ድምፅ እየሰጡ አይደለም ወይ? አቶ ቀለመወርቅ ምህረቴም የአማራ ክልል የንግድ ቢሮ ኃላፊ ወይም ደግሞ የደቡብ ጎንደር ዞን አስተዳዳሪ ነበሩ። ሌሎች ጓዶች ያልነገሩኝን ዶክተር አብይ ነገሩኝ ብለው ደግሞ በማህበራዊ ሚዲያ ገጽ ከጉባኤው በኋላ አስፍረዋል። እና በአማራ ብልጽግና በራሳቸው መካከል እንኳን ጓዳዊነትና የዓላማ አንድነት እንኳን የላቸውም ወይ? ለዚህ ድምፅ ማነስ በራሳቸው ተጠያቂ አይሆኑም ወይ? እንዲሁ ወደ ዶክተር አብይ ብቻ ነገሩን ማየትም እንዳይሆን የራሱ ሂደት ደካማ ጎኑን ቅድም ያነሳው በሙሉ አለ። የምርጫ ቦርድ የቤት ስራ ይሆናል። ያንን technically የማየት ጉዳይ የታዘብናቸው ነገሮች አሉ። እንደዚህ ጋር ግን ፓርቲ ደግሞ በጋራ እታገላለሁ፣ አብሬ ወድቃለሁ፣ አብሬ እነሳለሁ ብለህ የህዝብ ጥያቄ መልሳለሁ ብለህ ስትነሳ ደግሞ more ካሁን በፊትም ታሪክ የነበረው ስለሆነ የምን አይነት ታሪክ ሌላ ጉዳይ ነው። ዞሮ ዞሮ ሰዎቹ በጋራ እየበሉ በጋራ እየታገሉ መጥተዋል። ያን እንኳን አልያዙም ወይ? ምን ታዘብክ? ይሄ የምርጫ ሂደቱ የአማራ ብልጽግና የሚባለው እንደ አጠቃላይ ክልሉን የሚመራ ስለሆነ በቅርንጫፍ ደረጃ ምንድን ነው ማለት የሚቻለው? በተለይ ይሄ የህዝብ እዳም ወደ መሆን ስለሚሄድ።
እሱ ምንም ጥርጥር የለውም። በላይ ያው በአደባባይ ስለታየ ነው እንጂ ውሎ አድሯል እኮ ጉዳዩ። የአማራ ብልጽግና በፓርቲ ደረጃ እና ፓርቲው ነው በሚያስተዳድረው በክልሉ በመንግስት ደረጃ ላይ ያላቸው መግባባት ይታወቃል። ከአሁን በፊት ይባል ነበር፣ ግማሹ የእንትና ደጋፊ ነው፣ ግማሹ ደግሞ እንደዚህ ነው፣ ግማሹ በቂ ቦታ ሳያገኝ ሲቀር ደግሞ የአማራ ህዝብ ጥያቄዎችን አንስቶ ወደፊት ይመጣል የሚሉ የተለያዩ ነገሮች አሉ። ማለት ከዛ ወጥተው አንዱ ነው የህዝቡን ውስጣዊ ጥንካሬ መሰረት አድርገው ፖለቲካዊ ትግል በማድረግ ነበረባቸው የሚለውን አስተያየት ለመስጠት ካልሆነ በዚህ ደረጃ ሊወጋ የማይችል ብዙ ነገር አለ። አሁን ብዙ ነገር አለ። ለህዝቡ በዚህ ደረጃ ግፍና ሰቆቃ ውስጥ እንዲገባ፣ በየአካባቢው የውርደት ሞት እንዲሞት ተጠያቂ የሆኑት ለዚህ ነው። አየህ።
የድርጅት መግባባት፣ የድርጅት መዋቅር፣ የሀሳብ ቅደም ተከተል፣ ማዕከላዊነት እንዴ ከዛ በኋላ እኮ የምትታዘበው ነገር በላይ በጣም አደገኛ እየሆነ ነው የመጣው። አሁን በዚህ ጉባኤ ላይ የታየው ምልክት ከዛ በፊት ይከተሉት ለነበረው የአውራጃ፣ የአበልጅ፣ የመንደር፣ በመንግስት መዋቅርም በፓርቲው ውስጥም ያለው ነው አሁን ግልጹ ነው የታየው። የአንዳንዱ ክፍለ ሀገር ብልጽግና የኦሮሞ ብልጽግና የሚቀርበው፣ የአንዳንዱ ደግሞ የሶማሌ ብልጽግና የሚቀርበው፣ የአንዳንዱ ደግሞ የትግራይ ብልጽግና የሚቀርበው፣ የአንዳንዱ ደግሞ የአፋር ብልጽግና የሚቀርበው ሆኖ ነው እኮ ያየኸው። የራሱን ብልጽግና ማዕከላዊ ሀሳብ ሰብስቦ ከመምጣት ባሻገር እንደዚህ ያለ ነገሮች ሲተላለፉ የነበረው እስካሁንም በፓርቲው ውስጥ እና በግለሰቦች የስልጣንና የጥቅም ቅራኔ የሚነሱ ጉዳዮች ናቸው ወደ ህዝብ እየሄዱ የህዝብ እንዲሆኑ የምናደርገው። ይሄ ደግሞ ለማን ተመችቷል የሚለውን ነገር ያየነው ነው። ለማን ተመችቷል በጋራ ሆኖ እንኳን መሞገት አልተቻለም። ይሄ በቀጥታ ተላለፈ ከሚባለው የፕሬዚዳንትና የማዕከላዊ ኮሚቴ አባላት ምርጫ በፊት ናዝሬት በነበረው ስብሰባ የሰማናቸው በርካታ ነገሮች አሉ። የክልሉ ውስጥ ያለውን የብልጽግና ጉባኤ ተሳታፊ ቁጥር ቀድሞ በማወቅ እናንተ ባትመርጡኝም ሌላው ይመርጠኛል በማለት ከራስ ህዝብ መሰረታዊ ጥቅም ባሻገር ለስልጣን ሲባል ብቻ አሳልፎ የህዝብን ጥቅምም የራስን ስብናም እስከ መስጠት የደረገባቸው።
ዶክተር አምባቸው ምን አስታወሰኝ እሱን ስትል፣ ዶክተር አምባቸው የተናገሩት ነገር ነበር። አንዴ እናንተ ብትናገሩኝ ምንም ግድ አይሰጠኝም፣ ብትገስጹኝ ምንም ግድ አይሰጠኝም፣ ብትመክሩኝ ምንም ግድ አይሰጠኝም። ሌላው እንደዛ እንዲያደርግ አሳልፋችሁ ስትሰጡኝ ግን ይከፋኛል።
እውነት ነው።
እናንተ ጠልታችሁኝ ሌላው ሲወደኝ ግን ጠረጥራለሁ። ምን ተገኝቶ ነው እላለሁ። እናንተው ገስጹኝ፣ እናንተው ወደዱኝ ያሉበት እና እኒህ አመራር ደግሞ በተቃራኒው ምን አሉ? ግድ እዚህኛው ላይ ግድ የለኝም ሌሎቹ ይመርጡኛል።
ይሄ እኮ የባንዳ ባህሪ ነው፣ የባንዳነት ባህሪ ነው። በላይ ጣሊያንም መጣ ግብፅም መጣ የኔ ጥቅምና የስልጣን ወንበር እስካገኘሁ ድረስ ለየትኛውም አገለግላለሁ የሚለው፣ ትናንትና ለነመለስ ነጠላ ዘቅዝቀው ሲያሸበሽቡ የነበሩ፣ እነበረከትን የምድርና የሰማይ ፈጣሪ አድርገው ሲመለከቱ የነበሩ ሰዎች ዛሬም ለመጣ ለሄደው በዛው ልክ ዞሮ ዞሮ
ከራሳቸውም ፓርቲ ይመስላል ያኔ በወቅቱም ተቃውሞ የተነሳባቸው።
ድርጅቱ የአማራ ብልጽግና አሁን እንግዲህ የዳቦ ስሞችን ነው እየቀያየረ የመጣው፣ እየተገለባበጠ ነው የመጣው። ከብቅለት ወይም ደግሞ ከጽንሱ ጀምሮ መሰረታዊ ችግር ያለበት ፓርቲ ስለሆነ ገና ይህንን ህዝብ ለአደጋ ያጋልጠዋል። አሁን በሰሞኑ የፓርቲ እንግዲህ ያው ስለ ፓርቲው ስናወራ የኛ ስለ ሀገራችን ፖለቲካ እያወራን ነው። ስለ ሀገራችን የመንግስት ባህሪ እያወራን ነው። በላይ የኛ ሀገር መንግስትና የኛ ሀገር ፓርቲ የኛ ሀገር የፖለቲካና የፓርቲ ባህሪ መለያ ምልክትም የለውም እና ከጽንሱ ጀምሮ በጸረ አማራ ትርክት አማራን በመደብና በብሔር ለመታገል የተመሰረተ ድርጅት ነው። እየተገለባበጠ እየተገለባበጠ የሚይዛቸው ሰዎች በየዘመኑ የዳቦ ስሙንም የጥቅማቸውንም መሰረት እየተገለባበጡ የመጡ ሰዎች ስለሆኑ አማራን አሁን አማራን በጉባኤው በታየው ልክ አማራን ወደ አናሳ ፖለቲካ ውክልና ውስጥ ለማስገባት ነው ሲሯሯጡ ያየናቸው። የአማራ ፖለቲካ በኢትዮጵያ ፖለቲካ ውስጥ አናሳ እንዲሆን፣ የአናሳ ፖለቲካ ወይም ደግሞ ተሳትፎ በጣም በዝቅተኛ ደረጃ እንግዲህ ከኢትዮጵያ ግማሽ የሚባል ህዝብ በዚህ ልክ እንዲሆን አስተዋጽኦ ማድረግ ልኩ ነው እየሆነ ያለው። ይሄ ደግሞ ለማን ተጠቅሟል? በተለይ ስልጣንን ማዕከላዊ አድርጎ ድልድል ለሚሰራ ሰው ተጠቅሟል። ነገና ከነገ ወዲያ ከዚህ ከገንዘብ ማጭበርበሩና በተለያዩ record ያለባቸው ሰዎች ናቸው አሁን እንደውም እየተካተቱ ያሉት። ምክንያቱም እነዚህ ሰዎች ለማዘዝም የፈለገውን ነገር ለማሰራት ምቹ ስለሆኑ በዛ መንገድ ነው አሁን ሰዎች የተካተቱ። ወደፊት ታሪክ ወደፊት የሚያወጣቸው መረጃዎች ሲገኙ ደግሞ ወደፊት የሚወጡ ነገሮች ይኖራሉና በአጠቃላይ የተመለከትነው ነገር ይህንን ነው። አብሮ ምንድን ነው በላይ የሰማሁት እንደው የእነ አቶ ገዱስ ጉዳይ ምን ይሆናል የሚል ነገር የጸጋ ወዳጆችን እየጠየቅኩ ነበርና አይ አቶ ገዱ እንደው እንግዲህ ማረፊያቸውን ወደፊት አናውቅም፣ ግን እስካሁንም የጠቅላይ ሚኒስትር አማካሪ ተብለው የደህንነትና የጸጥታ አማካሪ ተብለው ከተሾሙ ጊዜ ጀምሮ እዚህ ግባ በሚባል ጉዳይ ላይ ከጠቅላይ ሚኒስትሩ ጋር አንድም ቀን በአግባቡ አውግተው አያውቁም። በጣም አስፈላጊ ከሆነ ለፎቶ ወይ ለፕሮቶኮል ይሄዳሉ እንጂ ጽፈው የሰጡት ሰነድም የጸጥታ ትንተናም የጸጥታ የማማከር ስራም አልሰሩም። ግንኙነታቸውን በዛ ልክ ሆኖ ነው የቆየው የሚል ነገርም አብረው ነግረውኛል። እና ብዙ አስቸጋሪ ነገር ነው ያለው። እና አሁን በአጠቃላይ እንደው እንደ መውጫ ግን የብልጽግና ፓርቲ ውስጣዊ ችግሮች የህዝብ እና የሀገር ዕዳ እንዳይሆኑ ከዚህ በላይ የኢትዮጵያ ህዝብም ፓርቲውም ኃላፊነት በተሞላበት መንገድ ጉዳዮችን ማየት ቢችሉ ለማለት እወዳለሁ።
ጥሩ በለጠ፣ አመሰግናለሁ። ያው ፓርቲው ቀደም ሲል ከጉባኤ በፊት እንዳነሳ ነው የህዝብ ብዛትና የአባላት ቁጥር እንደ ጉባኤ ውክልና መስፈርት ሆኖ በፕሮግራሙ ላይ ማነው በደንቡ ላይ እንደጸደቀም እንደዚሁ ሰምተናል። እንግዲህ አንዳንድ ጉዳዮችን ጠቅላይ ሚኒስትር አብይ ምናልባት ለመሀል ሀገር ፖለቲካ ማለቱ የከተሜውንና የአማራ ፖለቲካን ወይም የአማራ elite የሚያነሳውን ፖለቲካ ነው እያራመዱ ያሉት። ስለዚህ የብሔር ፌዴራሊዝሙን እየካዱ ነው፣ ህገ መንግስቱን ሊጥሱ ነው እየተባሉ ነበር የሚወቀሱት። አሁን ደግሞ በተግባር ወደ ማህበራዊ መሰረታቸው ተመልሰው የህገ መንግስቱም የብሔር ፌዴራሊዝሙም ጠበቃ ሆነው የመጡ ይመስላሉ። በፓርቲያቸውም የህገ መንግስቱ ላይ ያለውን ፌዴራሊዝም እከተላለሁ ብለዋል። ከዛም ባሻገር ደግሞ አዲስ አበባን እንግዲህ አዲስ አበባን ህዝብ ዘልፈዋል ወይም አዲስ አበባን አላግባብ ተናግረዋል ተብሎ በምክር ቤትም በተናገሩት ሲተቹ የነበሩት የአዲስ አበባ ምክር ቤት አባል ዘላለም ሙላቱም እንደዚሁ የማዕከላዊ ኮሚቴ ሆኖ ለአዲስ አበባ እንግዲህ ከአዲስ አበባ ሲባል እሳቸው ተመርጠዋል። ይሄ ሁሉ የሚነግረን በጣም በርካታ ነገር አለ። ከለውጡ ከፊት የነበሩ ሰዎች አሁን ላይ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ናቸው ያሉት ማለት ይቻላል። ምክንያቱም አቶ ገዱ የሉም፣ አቶ ንጉሴ የሉም፣ አቶ ለማ የሉም፣ አቶ አዲሱና አቶ ታየም በስራ አስፈጻሚ አሁን የሉም ከኦሮሞ ብልጽግና። እና ይሄ ሁሉ ምንድን ነው የሚያመለክተው የሚለውንም እንደዚሁ ማየት ይቻላል። በጣም በሚያሳዝን ሁኔታ አሁን ደግሞ ካነሳው አንጻር በመጨረሻ ብዙ የፖለቲካ ኃይሎች እንደ ህዝብም ደግሞ በተለያየ አጋጣሚ ያለፈው የህዝብና ቤት ቆጠራ ችግር ያለበት ነው። ስለዚህ ወይ ይሰረዝ ወይ ደግሞ ሌላ መፍትሄ ይፈለግለት እየተባለ የሚነሳበትን አሁን የውክልና መስፈርት እየሆነ ያለው የህዝብ ብዛትንም ለማሳየት ያለፈው ነው። ያው 10 ዓመት periodical ነው መሆን ያለበት ወይም ደግሞ በተወሰነለት ጊዜ በየ10 ዓመቱ መከናወን ነበረበት የህዝብና ቤት ቆጠራ። አሁን ግን ስንት ዓመት አልፎታል? በለጠ፣ 4፣ 3 ዓመት እንደዚህ አልፎታል ከተደረገና።
አዎ፣ 15 ዓመት የሆነው ነው ቤት ቆጠራ።
አዎ፣ እና ይሄ ሁሉ እንግዲህ ባለበት የተንከባለለውን ችግር አለበት የሚባለውን ነገር እንደ መስፈርት እየወሰዱ ፖለቲካ ሲሰራ ደግሞ ህዝብም ጋር የሚኖረውን ዋጋ የሚያስከፍለውን ነገርም እንደዚሁ አብሮ ማየት በተገባ ነበረ። እነ አቶ ገዱ ምን ይሆናሉ የሚለውን ግን ወደፊትም ደግሞ ብዙ ምላሽ የሚኖረው ይሆናል። በአብዛኛው ግን አሁን ጉባኤ ሲደረግ ስራ አስፈጻሚ ሆነው የተመረጡ አሉ፣ ማዕከላዊ ኮሚቴ ሆነው የተመረጡ አሉ። ካቢኔ reshuffle ወይም ደግሞ የካቢኔ ሹምሽር ይጠበቃል። የሚጠበቀው በአብዛኛው ከስራ አስፈጻሚ ያሉት ወደ መንግስታዊ ስልጣን የመምጣት አካሄድ ይኖራል። አሁን ደግሞ በነባር አመራሮች ሚኒስትር የሆኑ አሉ። እነሱ የመነሳት እድልም ይኖራቸዋል ማለት ነው። እንግዲህ እሱንም ደግሞ ምናየው ነው። አሁን የኢቢሲ ቀድሞ ስራ አስኪያጅ የነበሩት ዶክተር ንጉሴና አቶ ጸጋ አራጌ ናቸው ከፍ ያለ ሹመትም ሊባል በማይችል ቢሆንም ሹመት ያገኙት ማለት ነው። ቀሪዎችንም ጊዜዎች እንግዲህ የሚኖሩ ለውጦችን እንከታተላለን። አመሰግናለሁ በድጋሚ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዛሬው ውይይታችን ይህን ይመስል ነበር። በሌሎች ርዕሰ ጉዳዮች ሌላ ውይይት፣ ሌላ መረጃ ይዘን እንገናኛለን። ጤና ይስጥልኝ።